አሁን ሩታ ለምሳሌ ልጠይቅሽ፣ አብርሃም ልጅ አለው ምናምን ብሎ ልጁ ሲመጡ ምንም ሳትደነግጪ ምናምን ነገር normal ሆነሽ እንደዛ ያሳለፍሽው ልቦናሽ ስለሚያውቀው ልጅ እንደሌለው ስለሚያውቅ እንጂ የምር አምነሽ ቢሆን ኖሮ እንደዚህ አይነት ስሜት ውስጥ ነበር የምትሆኚው? ምን ያህል ልብሽ እንደሚሰበር እናውቀዋለን። ምክንያቱም ክደት ነው የተፈጸመብሽ። ከኋላሽ ሌላ የራሱ የሆነ life የነበረውን ሰው ነው ወደ ህይወትሽ አግብተሽ ያረገሽለት። ይሄ ሁሉ ነገር ተደራርቦ ምን ያህል ልብሽን ሊሰብር እንደሚችል I know በደንብ እናውቃለን። ልቦናሽ ግን የአብርሃም ልጅ እንዳልሆነ፣ አብርሃም እንደዚህ አይነት ተልካሻ ስራ እንደማይሰራብሽ፣ እንደዚህ አይነት በደል እንደማያደርስብሽ፣ እንደዚህ አይነት ክደት ሊፈጽምብሽ እንደማይችል ልብሽ በደንብ ያውቀዋል። ከኛ በላይ አብርሃምን አንቺ ታውቂዋለሽ። ማሚ ሩታዬ ተይ ተይ፣ በቃ እርጋታሽ ያስታውቃል። በአብርሃም ላይ ምን አይነት እምነት እንዳለሽ ታስታውቂያለሽ።
እያለሽ 100% ነው እሱ እያለሽ ያለው አይደለ? ከ100 200% የእሱ ልጅ ነው። ዲኤንኤ ማረጋገጥ ያስፈለገን ለሱ ለአንቺ ሳይሆን ለሱ ነው።
የዛን ቀን ልጁ ሊረገዝ ያለ ቀን አንሶላ አንጥፋችሁ ነበረ። ቤቱን ያጸዳችሁት እናንተ ናችሁ። ያ ነው የሚመስለው እንዴ? የዛን ቀን እግር ይዛችሁ አብርሃምን ስትጠብቁ የነበራችሁ እኮ ነው የሚመስለው። ኧረ ግን እኔ ስንት አይነት ፋራ አይቻለሁ፣ እንደዚህ አይነት ፋራ ደግሞ አይቻላቅም። እንዴ የት ነበራችሁ? እሷ ያኔ እንደዛ ከአብርሃም ጋር ደፋ ቀና ብላ አፈር ከድሜ በልታ ህይወትን ስትገፋ የት ነበራችሁ እናንተ? በዛ በጭንቅ በሀዘን ጊዜ የት ነበራችሁ እናንተ? ዛሬ ላይ ሲያልፍላት መታችሁ፣ ዛሬ ላይ አሪፍ ህይወት ስትኖር፣ ዛሬ ሲያምርባት እንደ ፀሐይ ስታበራ ጠብቀ መተ የልጅቷን ህይወት ለማጨለም የምጥር አንተ ማን? የት ነበራችሁ? ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ቤታችሁ በደስታ ይሞላ፣ በሽታ ከእናንተ ይራቅ። ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁ።
ምንም እየገባኝ አይደለም አቡሻ። ስለ
እኔም እስከ ዛሬ እኮ ዝም ዝም እያልኳት ነበር ምናምን እንደዚህ እየተናገርኳትም አልነበረም አይተሃል። እና ዛሬ ግን በጣም ነው ያናደደችኝ። እውነት እንደዚህ አይደረግም። ቢያንስ ቢያንስ ለእኛ ነግራን ነበር ከሄደች
እምነት ስለ ይህን ነገር እምነት አሳጥቷት መስሎኝ።
ምንድን ነው የምታወሩት እናንተ? ለምንድን ነው የምትነግራችሁ? ለእናንተ ምን ስለሆናችሁ ለእናንተ ትነግራችኋለች? እቺ ልጅ ያደረገችውን፣ የሄደችውን፣ የቀመሰችውን፣ የነካችውን ሁሉ ለእናንተ ትንገር። በዚህ አካሄዳችሁ እኮ ነገ እኛን አስፈቅደሽ ነው ምራቅሽን መዋጥ ያለብሽ ማለታችሁ አይቀርም። ምንድን ነው ልጅቷ የወለዷት ራሱ እንደዚህ አልሆኑም። እናንተ እኮ ልጅቷን የሰራችኋት ነው የሚመስለው። በቃ የእናንተ የእጅ ስራ ውጤት አደረጋችኋት ልጅቷን። ምንድን ነው የምቀባጥሩት? እኔ ሰው በፊልም ላይ ራሱ ክፉ ሆኖ ሲሰራ ደስ አይለኝም፣ አይደለም እንደዚህ ሆኖ ሲመጣ። እሺ አሁን እናንተ እንደመጣችሁበት አመጣጥ ልሄድላችሁ። እናንተ እያላችሁ ያላችሁት ምንድን ነው? የእሷ እህትና ወንድም ነን። እሺ ይሁን፣ እህትና ወንድም ናችሁ። ይሁን፣ እሺ ወንድም ናችሁ። አንድ ወንድም በዚህ ደረጃ የራሷን life ለጀመረች፣ ትዳር ላላት ሴት፣ ከዛም አልፎ በገባችበት ትዳር ውስጥ ያረገዘችን ሴት በዚህ ደረጃ ህይወትሽን ካላመሰቃቀልኩኝ ማለት ምን ማለት ነው? ተልኮ ያላችሁ እንጂ ለሩታ አስባችሁ የሚመስል አንዳች ነገር የለም። የሩታ ህይወት አስጨንቋችሁ የሚመስል ፊት እንኳን የላችሁም። እሷ የሆነ ነገር ስታደርግ በጣም ነው የሚያናዳችሁ፣ በጣም ነው የሚያንገበግባችሁ። እሷ የምርም እናንተ እንደምታስቡት በሄደችበት ሁሉ ክፉ ነገር የሚያጋጥማት፣ መጥፎ ነገር የሚያጋጥማት ቢሆን ኖሮ እንደዛ አይነት ልብ አልነበረ የምታሳዩት። የምር እህትና ወንድሞቿ እንዳልሆናችሁ የሚያስታውቀው አንዱ እሱ ነው። የእሷ እኮ ትክክለኛ እህቶችና ወንድሞች ተናግረዋል። የሩታ ምኗም እንዳልሆናችሁ፣ እየሰራችሁ ያላችሁትም ስራ እያደረጋችሁ ያላችሁትም ነገር ለሩታ ምኗም እንዳልሆናችሁ ነው የሚያሳዩ። አየህ፣ የሩታ ህይወት ምንም እንደማያስጨንቃችሁ ነው ተግባራችሁ እያሳየ ያለው። እናንተ መስሏችሁ ሊሆን ይችላል ለሩታ ሀሳቢ፣ እናንተ መስሏችሁ ሊሆን ይችላል የምታደርጉት ነገር የሆነ በቃ ሰው ለሩታ እኮ አስቦ ነው፣ ወደው እኮ አይደለም እነዚህ ልጆች እንደዚህ የሚሆኑት የሚል ነገር audience ኡ እያሰበ እየመሰላችሁ ከሆነ ተሳስታችኋል። ነገሩ ክፉ ሰው እንዴት ያስባል? ከክፋት ውጭ ሊያስብ እኮ አይችልም። አይምሮንም ልቡንም በክፋት ሞልቶት ነገ እግዚአብሔር አሳድሮኝ ሌላ ክፋት በሰራው የሚል አይምሮ ይዛችሁ እየኖራችሁ እንዴት አድርጋችሁ ነገሮችን ማመዛዘንና ማስተዋል ትችላላችሁ? የምታደርጉትን ነገር እኮ ቆም ብላችሁ ብታስቡት ኖሮ የምታፍሩበት ነው። ለድራማ እንኳን የሚያሳፍር ነው የምትሰሩት ነገር፣ ደስ አይልም።
ግን ለእኛ ሳታሳውቂ ምናምን ነገር መሄድሽ
ምንድን ነው መሄድሽ ይሁን የምትለው አቡሽ? አንተ ደግሞ ጭራሽ አንቺ ምን ሆነሽ ነው?
አይደለም። ሲጀመር
ስሚኝ ሩታ፣ ይኸውልሽ እኛ እየለፋን ያለነው ነገር
ይሄኛው ልጅ ንግግሩን ከተመለከታችሁት አቡሻ የሚባለው ልጅ ተረጋግቶ እንኳን መሄድሽ እንኳን ይሁን እሺ፣ ለምን ግን ለእኛ አላሳወቅሽንም የሚል ቃል ራሱ አይመቸውም። በቃ ለምን ሄድሽ፣ ለምን እንዲያረግሽ፣ ከኛ ፍቃድ ውጭ ምናምን ማለት እኔ እንጃ። በቃ ለሰከንድ ልጅቷ በአይምሯ እንዳታስብ በልቧ እንዳታገናዝብ ነው የሚፈልገው። እንዴ በቃ ፋታ አይሰጣትም። ቶሎ ብላ እያደረገች ያለችውን ነገር አገናዝማ መልስ ለመስጠት የሚያክል እንኳን ፋታ አይሰጣትም። ቶሎ ብሎ ነው ልጅቷ የሚያጨናንቃት። ስለዚህ ይሄ ከጀርባ የሆነ መልእክት ከሌለው በስተቀር አንድ ሰው በህይወታችሁ ውስጥ እንደዚህ ለእናንተ ሀሳቢ የማይመለከተው ነገር ራሱ እንደሚመለከተው ሆኖ ለእናንተ እንደዚህ የሚሽቆጠቆጥ ከሆነ ያንን ሰው ፍሩት። የምሬን ነው የምላችሁ፣ ያንን ሰው ፍሩት። እኔ እኮ ግራ እየገባኝ ያለው ሩታ ማለት ነው ከዚህ በፊት ባየናቸው ነገሮች ምን ያህል ለትዳርሽ ጠንካራ ሴት እንደሆንሽ፣ ምን ያህል ትዳርሽን ፈላጊ እንደሆንሽ፣ ምን ያህል በባልሽ ላይ የሚመጡ ወሬዎችን የማትቀበይ፣ እንደውም ለወሬው ቦታ ሳትሰጪ አብርሃምን protect ስታደርጊ ስትሸፍኝ፣ ለሚመጣው ነገር ጆሮሽን ሳትሰጪ ሳይረብሽሽ ባልሽን ስትጠብቂ እንደነበረ እንዴት አብረሽው እንዳሳለሽ በደንብ አድርገን እናውቃለን። ልክ አንቺም አሪፍ ነገር እንዳለሽ ሁሉ አብርሃምም አለው። የሚገርም ትዕግስት፣ የሚገርም አፍቃሪ፣ የሚገርም ይቅር ባይ፣ ስለሚያፈቅርሽ ስለሚወድሽ ብዙ ነገሮችን ማድረግ እየቻለ በእነዚህ ልጆች እየተገፋ ምን እያለ focus ሁሉ አንቺ ላይ ነው። Focus ሁሉ ትዳር ላይ ነው። ታዲያ ለምን ጥፋት አጠፋ ካለ እናንተ ጥፋት አታጠፉም? እናንተ መላእክት ናችሁ? እናንተ በህይወታችሁ ምንም ሳታጠፉ ነው የምትሉት? No፣ እኛ ማድረግ ያለብን ምንድነው? ሁለቱ ሰላም እንዲሆኑና እንዲታረቁ የሚያደርግ ነገር ነው ማድረግ ያለብን። ትናንትና ለምሳሌ እኔ ሩታ በዚህ ፕሮግራም ላይ መገኘት ነበረባት ምናምን ስላችሁ እሷን አገፍታ ሄደችው እንደዚህ የሆነችው no አይደለም፣ እንደዛ ብላችሁ negative ነገር ለምን ታስባላችሁ? ሩታን ይቅርታ ከመጠየቁ እንዲህ ከማለቱ በፊት ጋሽዬን ጠርቶ በቅድሚያ ማለት አብርሃምን ክፋት አስቦ አይደለም፣ በቃ ጥላኝ አትሄድም ብሎ በሚስቱ ላይ ሙሉ እምነት ስላለው አየህ፣ ሚስቱን ስለሚወዳትና ስለሚያውቃት በሱ ላይ መጨከን ስለማትችል እሺ ትለኛለች፣ እስካሁን ያለው ነገር በቃ አልፏል፣ ከዚህ በኋላ ይሄን ያክል ገፍታኝ አትሄድም ብሎ ስላሰበ ነው ቀድሞ ሩታን ይቅርታ ጠይቆ እንኳን ለ200 ሺህ ስለገባሽ እንኳን ደስ አለሽ ብሎ ምናምን ከዛ በኋላ ጋሽዬን አምጥቶ ሁለቱም ባሉበት እንደገና ደግሞ ጋሽዬን surprise ማድረግ ነበር ሀሳቡ። ያ አልተሳካም። ግን እኔ እንደ plan B ደግሞ ምንድነው ሀሳቢ በነበረው በዛ ሰዓት ላይ ቀድሞ ጋሽዬን ይጠራል ምንም ሳይላቸው ሩታን ይቅርታ ልጠይቃት ነው እና ለ200 ሺህም እንኳን ደስ አለሽ ልላት ነው እና አንተም አብረኝ እንድትገኝ ስለፈለግኩ ነው ብሎ ቀድሞ ጋሽዬን ጠርቶ ከዛ ሩታ ደግሞ ስትመጣ ጋሽዬን ታገኘዋለች። ከዛ ያለመምጣቷን ምናምን ቃላቸውን ባለማክበሯ ምናምን እዛው ይቅርታ ይባባላሉ ምናምን እንኳን ደስ አለሽ ይላታል። ከዛ 200 ሺህ ስለገባሽ እንኳን ደስ አለሽ ደስ ብሎኛል ምናምን ከዚህ በላይ ይገባሻል ምናምን ያላቸውን ቃላቶች ይላታል። ከዛ በኋላ ደግሞ ይቅርታ ይጠይቃታል። በዛው ሩታ በቆመችበት ለጋሽዬ surprise ኡን ያደርጋል። በቃ ያ ቢሆን ነው እኔ እንጂ ይሄን ያክል big issue ሆኖ አይደለም። ግን ሩታ ብትኖርለት ከጎኑ ይበልጥ ለአብርሃም ሞገስ ይሰጠዋል ነው፣ አብራው ለፍታለች በሚለው ነው እንጂ ሌላ አዲስ ነገር ኖሮ አይደለም። በቃ personal ነው፣ ለአባቱ የማድረግ ግዴታ አለበት፣ አድርጓል። ሌላ ምንም አይደለም። ሩታ ይሄን ያክል በዚህ ነገር ላይ የምትጨምረውም የምትቀንሰውም ነገር የለ። አትከለክለው መቼም ለአባትህ እኔ በሌለውበት ስጦታ ሰጥተሃል ይሄን አድርገሃል ብላ መቼም አትከለክለውም። እና ያን መናገር ነው ትናንትና ያልኩት እንጂ ይሄን ያክል ዙሪያ ጥምጥም የሆነ case አድርጋችሁ ሌላ ደግሞ ሰውን ማጣያ መንገድ እንዳትፈልጉ ብዬ ነው።
ለአንቺ ነው አይደለ? ያ ሁሉ ተንከራትቼ አንዴ ከቡታጅራ ሰው አንዴ እዚህ ስንት ነገር ልጁን የእሱ ስህተት እንደሰራ ለማረጋገጥ ያላረኩን ነገር።
በነገራችን ላይ አንተ የተንከራተትከው ሁለቱን ለማጣላት አብርሃምን እንድጠላው ሊያደርግ ፋይሎችን ፍለጋ እንጂ የሩታን ሰላም ሊመልስላት የሚችል ነገር አይደለም። እንዳልከው የእውነት አብርሃም ያንን ነገር አድርጎ ቢሆን ኖሮ ሩታ ምን ያህል ልቧ ሊሰበር እንደሚችል አውቃለሁ። አሁን ሩታ ለምሳሌ ልጠይቅሽ፣ አብርሃም ልጅ አለው ምናምን ብሎ ልጁ ሲመጡ ምንም ሳትደነግጪ ምናምን ነገር normal ሆነሽ እንደዛ ያሳለፍሽው ልቦናሽ ስለሚያውቀው ልጅ እንደሌለው ስለሚያውቅ እንጂ የምር አምነሽ ቢሆን ኖሮ እንደዚህ አይነት ስሜት ውስጥ ነበር የምትሆኚው? ምን ያህል ልብሽ እንደሚሰበር እናውቀዋለን። ምክንያቱም ክደት ነው የተፈጸመብሽ። ከኋላሽ ሌላ የራሱ የሆነ life የነበረውን ሰው ነው ወደ ህይወትሽ አግብተሽ ያረገሽለት። ይሄ ሁሉ ነገር ተደራርቦ ምን ያህል ልብሽን ሊሰብር እንደሚችል I know በደንብ እናውቃለን። ልቦናሽ ግን የአብርሃም ልጅ እንዳልሆነ፣ አብርሃም እንደዚህ አይነት ተልካሻ ስራ እንደማይሰራብሽ፣ እንደዚህ አይነት በደል እንደማያደርስብሽ፣ እንደዚህ አይነት ክደት ሊፈጽምብሽ እንደማይችል ልብሽ በደንብ ያውቀዋል። ከኛ በላይ አብርሃምን አንቺ ታውቂዋለሽ። እማ ሩታዬ ተይ ተይ፣ በቃ እርጋታሽ ያስታውቃል። በአብርሃም ላይ ምን አይነት እምነት እንዳለሽ ታስታውቂያለሽ።
ገብቶሻል? በመጥፎ አይደለም። ይኸውልሽ አንድ ነገር ልንገርሽ ሩታ፣
አሁን ይኸውልህ መሄዴ ያንን ነገር ይቀይረዋል አይቀይረውም ወይም የእናንተን ድካም cancel ያደርገዋል ማለት አይደለም። ገባ?
ከዚህ በላይ ምን አለ እስቲ ንገሪኝ። ለእኛ ሳትነግሪ ቢያንስ ኖባ ወይ አቡሼ ምናምን ብለሽ መተሽ ጠርተውኛል እና ልሄድ ነበረ።
በጣም በጥብቅን የፈለጉኝ even ፕሮግራም መሆኑን የሚያወቁት እዛ ስደርስ ነው። በጥብቅን የፈለግንሽ አሉኝ።
ለምን case ይፈልጉሻል? አንቺ ምን አለሽ?
በነገራችን ላይ ይሄን ያክል ማስረዳት አይጠበቅባትም ሩታዬ። ምን አገባ ብለሽ ነበር እዚህ ጋር መዝጋት የነበረብሽ።
ማለት
ምን አለሽ? ምን አለሽ?
እንዴት
እንዴ ሲጀመር እኮ ማለት ነው ይኸውልሽ፣ አሁን ከእሱ ጋር ሲጀመር ምንም አይነት ግንኙነት እኮ ማለት ነው ሊኖርሽ አይገባም።
እንዴት
እንዴ ልጅ ያለው ሰው ልጁን ይዘንልሽ መጣና
አንቺ በጣም በጣም
ዲኤንኤ እያስመረመራችሁ አባትነትን ማረጋገጫ ገና ሳታረጋግጡ እንደገና ልጅ አለው ብላችሁ 100% ከአንተ የወለደ እኮ ነው የሚመስለው።
Sorry፣ እኔ ለቀልድ ነው፣ ግን ከአንተ የወለደ እኮ ነው የሚመስለው። እንዴ ልጅ አለው፣ እናትዬ የት አለች? አምጣት እንጂ የልጅቷን እናት። ይሄን ያክል ቆይ እኛ audience ኦች ጅል ነው ምን መስላችሁ? ኧረ ተው፣ ስንት ውሃ ጠብሰን የበላን ሰዎች ነን። ተው፣ እንደ real life እኮ አይደለም እናንተን እየተመለከትን ያለ ነው። የሆነ ነገር ከእናንተ እናገኛለን፣ ከሆነ ነገር ከእናንተ እናገኛለን ብለን እኮ አይደለም የእናንተን ቪዲዮ የምናገኘው። ተው እንጂ ይህንን አክልማ ጅል አታድርጉ። ሲጀምር እናት የሌለችበት፣ እኔ ራሱ እኮ audience ኦች ራሱ ይሄን ነገር እንዴት እንደተቀበላችሁት I don't know። እናቱ የሌለችበት ምርመራ፣ እናቱ የሌለችበት ክስ፣ አብርሃም ራሱ ግራ ገብቶኛል። እኔ እናቱ የታለች ልወቃት አይልም እንዴ? እስኪ የታለች ማናት እናቱ? ከኔ ጋር እዚህ ድረስ life የነበራትን ልጅ እኔ እስኪ ልወቃት አሳዩኝ አይልም እንዴ? ሩታቲም እንዴ? ቆይ ምንድነው? ምን አይነት ፍርድ ነው በልጁ ላይ መፍረድ የፈለጋችሁት? እንዴ ግራ ነው የሚያጋባው። የምሬን ነው የምላችሁ። እንዴ እኔ ግራ ገባኝ ምን እንደምል እኮ። እናት በሌለችበት ልጅ ይዞ ጎትተው የአብርሃም ልጅ ነው ሲሉ ማመንሽ ራሱ I don't know። እኔ ግራ ነው የገባኝ የምር።
ያ ደግሞ ተማመኝ፣ በቃ 100% እርግጠኛ ነን እኛ።
ምኑን አይችልም።
ሲጀመር እኮ አንድ ነገር ልንገርሽ፣ አሁንም ይኸውልሽ 100% አይደለም እያለሽ፣ 100% ነው እሱ እያለሽ ያለው አይደለ? ከመቶ 200% የእሱ ልጅ ነው። ዲኤንኤ ማረጋገጥ ያስፈለገን ለሱ ለአንቺ ሳይሆን ለሱ ነው።
የዛን ቀን ልጁ ሊረገዝ ያለ ቀን አንሶላ አንጥፋችሁ ነበረ። ቤቱን ያጸዳችሁት እናንተ ናችሁ። ያ ነው የሚመስለው እንዴ? የዛን ቀን እግር ይዛችሁ አብርሃምን ስትጠብቁ የነበራችሁ እኮ ነው የሚመስለው። ኧረ ግን እኔ ስንት አይነት ፋራ አይቻለሁ። እንደዚህ አይነት ፋራ ደግሞ አይቼ አላውቅም።
ትክክል ያልሆንሽው አንቺ ነሽ ሩታ።
Okay እሺ። ስለዚህ እኔ የምተነፍሰውንም ለእናንተ ተናግሬ ነው መተንፈስ ያለብኝ?
በደንብ ግዴታሽ ነው።
አይደለም።
አሁን ይኸውልሽ በፊት ቢሆን
ቅድም ተናግሬ ነበር አይደለ? ነገ ምራቅሽን የምትወጪው ለእኛ ነግረሽን ነው። ነገ መታጠቢያ ቤት toilet መጸዳጃ ቤት የምትሄጂው ለእኛ ነግረሽን ነው እንደማይሉሽ በምን እርግጠኛ ነኝ ብዬ ነበር። ይኸው አንቺ ደገምሽው አሁን። ምክንያቱም አሁን እየበራልሽ ነው። አሁን እነዚህ ልጆች ለምን ከጎንሽ እንደሆኑ፣ በምን ደረጃ በአንቺ ላይ እያሴሩ የሆነ ምን አይነት ክፋት እየሰሩብሽ እንደሆነ አሁን እየገባሽ ይመስለኛል።
እኔ በጣም እየተናደድኩ ነው እውነት ሩታ፣ እንዴ ልፋታችንን ከንቱ ነው እያረግሽብን ያለሽው።
እንዴ አሁን እኮ በቃ ወጣሽ እኮ፣ እነሱ ቤት ነው ያለሽው።
ልፋታችንን ከንቱ እያደረግሽብን ሲሉ እኮ የጽድቅ ስራ እየሰሩ እኮ ነው የሚመስለው ጎበዝ። የሆነ የጽድቅ ስራ እየሰሩ ነው የሚመስለው። የሆነን ትዳር ለመመለስ እየጣሩ፣ አደጋ ላይ የወደቀን ህይወት ለመመለስ፣ የሁለት ሰዎችን ፍቅር ለመመለስ እየጣሩ እኮ ነው የሚመስለው። ልፋት ከንቱ ገባ አይደል? አረ ገደል ይግባ brother፣ ስራችሁ ይፍረስ። ተይ ሸቃባ መንፈስ ምንድን ናቸው እነዚህ?
ወይስ አንጥፌልሽ በቀይ ምንጣፍ እንዲቀበልሽ ነው የፈለግሽው? የሄድሽው እኮ አብርሃም ጋር ነው፣ ሌላ ሰው ጋር አይደለም። ምን አይነት ነገር ነው የምታወራው?
እኮ ተረጋጋ። ጭራሽ
ይኸውልሽ አሁን
ደፋር።
የተኛችሁ እያለሽ በቀዳዳ ያየችው አረገዘች አለ። ምንድን ነው እንዴ? የአንተ እንደዚህ መንገብገብ፣ አንተ አሁን እየሆንክ የሆነ ያለውን ነገር እኮ እንደናንተ ስራ ቢሆን ኖሮ ሩታ ነበር መሆን የነበረባት። የምሬን እኮ ነው። ከትዳር የወጣኸው አንተ እኮ ነው የምትመስለው። የምር አርግዘ ከትዳር የወጣኸው አንተ ነው የምትመስለው። እንዴ ሌላ ሴት ያስረገዘብህ አንተ ላይ ነው የሚመስለው። ከሌላ ልጅ ልጅ አለው ተብለህ የሰማው አንተ ነው የምትመስለው። ከአብርሃም ጋር የተጣላኸው የአብርሃም ሚስት የነበርከው የምትመስለው አንተ ነህ። ከሆነ በቃ ማለት ማንገብገብ፣ የተበደልክ የሆነ ነገር የሆንክ ምናምን ነው የምትመስለው። አብርሃም ከዚህ በፊት ከአንተ ጋር አይተነው አናውቅ። የበደለ ነገር የለ፣ ያደረገህ ነገር የለ። ተበደልኩ፣ አዘንኩ፣ ልቤ ተሰበረ ያለችው ልጅ ያልሆነችውን ስሜት አንተ ለምንድን ነው እንደዚህ የምትሆነው? ክፉ ሰው ፊቱ ያስታውቃል። የምር እኔ ለምን እንደሆነ አላውቅም። ክፉ ሰው እንዲህ ፊቱ ያስታውቃል። በቃ እንደዚህ ለምን እንዳንቀጨቀጨ፣ ለምን እንደዚህ እንዳንገበገበ I don't know። በዚህ ደረጃ ልጅቷን እንደዚህ ለመጉዳት፣ ልጅቷን ህይወቷን ለማመሰቃቀል ተግተህ ምሰራ ምን አይነት የክፋት መንፈስ ውስጥ እንዳለ እኔ እንጃ።
ስለማከብራችሁ ነው እንሂድ ስትሉኝ even ቤት ድረስ ይዣችሁ ሄድኩት ስለ
እኮ ብታከብሪንማ ማለት ነው። እኮ አላልንሽም፣ ግን ማለት ነው መሄድም ካለብሽ እኛን ይዘሽ መሄድ ነው ያለብሽ።
እንዴ
እንዴ ከአንድም ሁለቴ እኮ ሊያስቀርሽ ሞክሯል።
ዴሊ ደግሞ ላስገባ አይችልም፣ ሊያስቀርኝ አይችልም።
Brother፣ ልጅቷ እኮ ትልቅ ሴት እኮ ናት። ህፃን ልጅ ያደረካት የ5፣ የ6፣ የ7 ዓመት ልጅ ያደረካት እኮ። ከእናንተ እኮ በእድሜ የምትበልጥ ልጅ ናት። በሁሉም ነገር ከእናንተ የምትሻል ሴትን አሁን በሄደችበት ቦታ ላይ ሁሉ guard ነህ ምንድን አንተ? እሷ ምንድናት? እሷ አዳነች አቤቤ ናት። እሷ የሆነ ፖለቲካ እንትን ውስጥ ያለች ሴት ናት። ትናንትና ደስ የሚልና የፍቅር ህይወት ውስጥ የነበረች፣ ደስ የሚል ትዳር ውስጥ የነበረች ልጅ በማይረባ ወሬ በማይረባ ስራ ህይወቷ የተበላሸባት ሴት፣ ህይወቷን ለማስተካከል እየጣረች ያለች ሴት ናት እንጂ ይህንን ያክል ምን ስለሆናችሁ ነው እናንተ አብራችሁ የምትሄዱት? እንዴ የት ነበራችሁ? እሷ ያኔ እንደዛ ከአብርሃም ጋር ደፋ ቀና ብላ አፈር ከድሜ በልታ ህይወትን ስትገፋ የት ነበራችሁ እናንተ? በዛ በጭንቅ በሀዘን ጊዜ የት ነበራችሁ እናንተ? ዛሬ ላይ ሲያልፍላት መታችሁ፣ ዛሬ ላይ አሪፍ ህይወት ስትኖር፣ ዛሬ ሲያምርባት እንደ ፀሐይ ስታበራ ጠብቀ መተ የልጅቷን ህይወት ለማጨለም የምጥር አንተ ማን? የት ነበራችሁ? ጤነኛ አይደሉም እንዴ እነዚህ ሰዎች? ከዚህ በፊት የት ነበራችሁ እናንተ?
Brother ዝም ብለህ አቀባጥር።
መክፈል ያለብንን መስዋዕት በሙሉ ከፍለን አንቺን ነፃ ማውጣት አለብን። ገብቶሻል? ይሄ ልጅ ምናልባት ነገ ምን እንደሚፈጠር አላውቅም። እኔ እሱንም ጠልቼው አይደለም፣ ልጠላውም አልችልም። ሩታ በቃ ሰው ነው፣ ምንም ነው፣ የአንቺ ባል ነው። በዛ ላይ ግን ስህተት ከሰራ ስህተቱን ማመን አለበት። ገብቶሻል? ስህተቱ ሳያምን በዛ ውሸት ላይ ደግሞ ይቅርታ፣ የውሸት ይቅርታ ምን ያደርግልኛል? እኔ
ምንድን ነው የውሸት ይቅርታ? መች ነው ስህተቱን ያላመነው? እግሯ ላይ ወደቀ እኮ ልጁ እኮ በደረቱ እንደ እባብ መጓዝ ነው የቀረው። ከዚህ በላይ እንዴት ያድርግ? እቤት መጣች፣ እግሯ ላይ ወደቀ። በተሻለ ሁኔታ ትናንትና ይቅርታ ጠየቀ፣ አልሆነም። ከዚህ በላይ በምን አይነት ይቅርታ ይጠይቅ? አጥፍቻለሁ ብሎ አመን አይደል እንዴ? በድያታለሁ፣ በቃ እኔ ነኝ ጥፋተኛ አለ አይደለ? በቃ ደብዳቤ ይዞ ይቁም። በደብዳቤ ነው የፈለጋችሁት? እንዴት ነው ይቅርታ እንዲጠይቃት የፈለጋችሁት? ከዚህ በላይ ምን አይነት ይቅርታ ያደርግ? ቆይ በነገራችን ላይ አንድ ሰው ይቅርታ መጥቶ ከጠየቃችሁ አጥፍቻለሁ በድያለሁ ብሎ ከጠየቀ ይቅርታ እናንተ ካልተቀበላችሁት ሰማይ ተቀብሎታል፣ እግዚአብሔር ተቀብሎታል ያንን ይቅርታ። ይህንን ወቁ፣ serious ይህንን ወቁ። ነፃ ነው እሱ ከዛ ነገር። ይቅርታ እንዲጠይቅ የሚያደርግ ነገር ነበር የተፈጠረው። ይቅርታ ጠየቀ። ይቅርታውን ካልተቀበለችው እቺ ሴት ምን ያደርግ ታዲያ? ከዚህ በላይ ምን ይሁን? ዝም ብላችሁ ነው እንዴ ህይወታችሁ የምትመሩት? ሰው ናችሁ እኮ፣ እንስሳ አይደላችሁም እኮ። ይሄን የሚያህል ጭንቅላት የተገጠመልህ እኮ ዜብራ ብቻ እንድትሻገርበት አይደለም፣ እንድታስተውልበት ነው። ክፉና ደጉን እንድትለይበት እኮ ነው። መጥፎና ጥሩን እንድታመዛዝን እኮ ነው። የሚጠቅምህን የሚበጅን የምታደርገውን ነገር እንድታስተውልበት እንጂ እኮ በዚህ ደረጃ የእንስሳ ማይሰራውን ተግባር እንድትሰራበት አይደለም።
ገባሽ? የአንቺን life ነው የሚያመሰቃቅለው። እኛ ማንንም እኮ ማናችንም አንጎዳም። አንቺ ነሽ የምትጎጂው።
ከዚህ በላይ ልጅቷ ህይወቷ እንዴት ይሁን እስኪ? ከዚህ በላይ ህይወቷ እንዴት ይመሰቃቀል እንዴ? ከባሏ ጋር በዚህ በእርግዝናዋ ጊዜ አሪፍ ጊዜ ማሳለፍ ሲገባት እንደዚህ የመንከራተት ህይወት ውስጥ መንከራተት ማለት የምሬ ነው የምላችሁ። ከዚህ በላይ መንከራተት አለ እንዴ? አንዴ እዛ አንዴ እዚህ ሰላም የሌለው እረፍት የሌለው ህይወት መኖር ማለት መንከራተት ነው። ከዚህ በላይ ህይወቷን እንዴት ልትበጠብጡት እንደምትችሉ አላውቅም። ይሄ ሁሉ ዘመን ከአብርሃም ጋር ኖራ ልጅቷ እንደዚህ ስትሆን አይተን አናውቅም። ሁለታችሁ መታችሁ የሰራችሁትን ስራ የምሬን ነው። ሩታና አብርሃም ይሄ ሁሉ ጊዜ አብሮ ሲኖሩ ሆኖት አያውቅም።
ስለዚህ አንተም ቢሆን at least ሀሳቤን ለመስማት መሞከር ነበረብን። ምንድነው ሀሳቡ ብለህ even የሆነ point ኡን እንኳን ለማወቅ፣ ጫፉን እንኳን ለማወቅ እንኳን አልሞከርክም እኮ። ከቁጣ ነው የጀመረው። ማንም ጋር በእንደዚህ አይነት መንገድ አትግባባም። በመጀመሪያ ደረጃ እስከ ሰው ጋር እንደዚህ ነው መግባባት የሚቻለው። የሰውን ሀሳብ ሳይሰሙ፣ የሰውን ሀሳብ ሳይጨርሱ የራስን ሀሳብ ብቻ እያወሩ ጭራሽ መግባባት አይቻልም። ከኔ ጋር አይደለም ከማንም ጋር በእንደዚህ አይነት መንገድ አትግባባም።
በነገራችን ላይ ሩታ ከመጀመሪያው ጀምሮ ልጁ ሲያደርግ የነበረው ይሄንን ነው። ዛሬ ትንሽ ወደ ቀልብሽ ተመልሰሻል ያልኩሽ ለዛ ነው እንጂ ልጁ ያንቺን ሀሳብ፣ ያንቺን ስሜት፣ ያንቺን ፍላጎት መስማትም ማዳመጥም ማወቅም አይፈልግም። እሱ አንድና አንድ የሚፈልገው ነገር ምን አለ? አንቺ ከአብርሃም ጋር እንድትለያይ፣ ንብረት እንድትካፈይ፣ ከዛ በኋላ እሱ የሆነች ነገር ከዛሽ ላይ ያገኛል። በቃ የራሱን እዛ ሱስም ካለበት ሱሱን ያራምዳል። አይሽ ጥቅም የሚፈልግ ሰው የሚፈልገውን ጥቅም ለማግኘት ስል የሚሄድበትን መንገድ ነው እያደረገ ያለው። አንድ ሱሰኛ ሱሱን ለማስታገስ ብሎ በቃ ምንም ያደርጋል አይደለ? ያንን ነው እያደረገ ያለው።
ስለዚህ አንተም ቢሆን at least ሀሳቤን ለመስማት መሞከር ነበረብን። ምንድነው ሀሳቡ ብለህ even የሆነ point ኡን እንኳን ለማወቅ፣ ጫፉን እንኳን ለማወቅ እንኳን አልሞከርክም እኮ። ከቁጣ ነው የጀመርከው ምናምን። ይሄ ደግሞ ተገቢ አይደለም። ሲቀጥል ደግሞ ነው በአንድ ነገር ማወቅ አለብህ። ምንም ቢሆን አንተ በትንሽ ነገር ነው support ልታደርግ የምትችለው እንጂ ሙሉ ለሙሉ ህይወቴ ውስጥ እኔ ነኝ ውሳኔ ልሰጥሽ የምችለው አልችልም።
ትንሽ support ማለት
ይሄን ነበር ስንፈልግ የነበረው። ተመስገን ነው ጸሎታችን፣ ትግላችን፣ ድል በትግል የሚባለውን ስኬት እያሳካን ነው። ይሄ ወደ እችኛዋን ሩታ ነበር የፈለግነው እኛ። አይሽ ጠንካራ በራሷ ነገሮችን ማድረግ የምትችል፣ ለህይወቷ ከራሷ በላይ ማንንም የማትፈልግ፣ ህይወቷን በራሷ መምራት የምትችል ቀጥተኛዋና ጎበዟን ሩታ ነበር የምንፈልገው። ይኸው አሁን እያየናት ነው። በቃ አሁን በዚህ መንገድ ከሄድሽ የምሬን ነው የምልሽ ነገ ከአብርሃም ጋር ታርቀሽ የማትመጭበት ምንም አይነት ምክንያት የለም።
Support ልታደርግ እንችላለን።
ከኛ በላይ
ነገር ግን life ኤ ላይ ደግሞ እንደዚህ ነው ብለህ ከእኔ ህይወት ላይ መተህ decision make ማድረግ አልችልም። በቃ ማለት እንዲህ ነው መሆን ያለበት ብለህ መደምደም የምትችል ነገር አይደለም። ይሄ ለማንም ቢሆን ግልጽ
ከዚህ በላይ አልችልም። አንቺ ጤነኛ አይደለሽ።
አይደለም መሆንም ካለበት ይሄንን አምነህ
ስድብ ነው የምታተርፊው። በቃ እኔ የተናገርኩት እያንዳንዱ ነገር ነው የሆነው። ነገ እነዚህ ልጆች ውሻ ነው የሚያደርጉሽ። ሀሳባቸውን ካልፈጸምሽላቸውና ሊያደርጉ የፈለጉትን ነገር ካላደረጉ ውሻ አድርገው ሰድቦች ነው የሚሄዱ አልኩ። ይኸው ጤነኛ አይደለሽም አለሽ። አይሽ እብድ ነሽ፣ ስድብ ነው የተረፍሽው። አይሽ ሶስተኛን ሰው በህይወትሽ ውስጥ ማስገባት፣ የሰውን ውሸትና ሀሳብ ሳታጣሩ መቀበል መጨረሻው ስትነቁ ትክክል እንዳልሆነ፣ ያ ሰው እየሄደበት ያለው አግባብ እንዳልሆነ፣ ህይወታችሁን ራሳችሁ መምራት እንዳለባችሁ ሲገባችሁና ስለ እናንተ ህይወት ከእናንተ በላይ ማንም እንደማይጨነቅ የተረዳችሁ ለታ ሶስተኛ ብላችሁ ለእኔ ያስብልኛል፣ ለእኔ ይጨነቅልኛል ብላችሁ ያስገባችሁት ዘመድም ሆነ ጎረቤትም ሆነ ባዳም ሆነ ማንም ሆነ መጨረሻ ላይ እንደዚህ አይነት ስድብ ሰድቧችሁ ነው የሚሄደው። በቃ እብድነሽ ጤነኛ አይደለሽም ከመባል በላይ የሚያሳፍር ምንም ነገር የለም። ይሄ ሁሉ ያመጣሽው አንቺ ነሽ። የዚህ ሁሉ ችግር መንስኤ አንቺ ነሽ። አሁን ሳይውል ሳያድር ቶሎ ብለሽ ወደ ባልሽ ተመለሽ፣ ቶሎ ብለሽ ወደ ትዳርሽ ወደ ቤትሽ ተመለሽ። አልረፈደም፣ ገና ነው። በቃ ምንም ያለቀ ነገር የለም። እግዚአብሔር ይመስገን ንጹህ ልብ ያለው የተባረከ ባል እግዚአብሔር ሰጥቶሻል። ከአንቺ ውጪ መመልከት የማይፈልግ፣ ከተደረገበትና ከተፈጠሩ ነገሮች በላይ ለአንቺ ያለው ፍቅር አንቺ ያለሽበት ሁኔታ እንደሚበልጥ አብልጦ የሚመለከት ባል አለሽ። በቃ አንቺም አርግዤለታለሁ፣ ያፈቅረኛል፣ ይወደኛል፣ ልቡ ንጹህ ነው፣ የዋህ ነው፣ ከኔ በላይ ማንንም አይፈልግም ብለሽ እንደዚህ አይነት ሞራል ተሰምቶሽ ከሆነ ስህተት ነው። በእንደዚህ አይነት መንገድ ከሆነ ይህን እያራመድሽ ያለሽ ለአንቺ አይጠቅምሽም። እንደውም ይህንን ስሜት አብርሃም ለእኔ ያለው ብለሽ የምታስቢ ከሆነ እናቴ ቶሎ በይ፣ ፀሐይ ሳትገባ ወደ ፍቅርሽ ተመለሽ።
ማወቅ ያለብሽ ነገር እኛ ወንድሞች
እኔ ህይወትሽን ልኖርልሽ ወይም እኔ ልወስንልሽ አይባልም። ሊረዳኝ ሊያግዘኝ ይችላል እንጂ ህይወቴ ውስጥ ሙሉ ለሙሉ ሊወስንልኝ አይችልም። ምክንያቱም ህይወቴን የምኖረው እኔ ነኝ። ገባ? ህይወቴን ሊያስቀጥልልኝ አይችልም።
መጀመሪያ ላይ በቃ መጀመሪያ ይህንን ነገር ብትናገሪው ምን አለበት? ምን በቃ መጀመሪያ ላይ ይህን ነገር ብታደርጊው ምን አለበት? እዚህ ደረጃ ሁሉ ባትዳረሱ። የምር በቃ ይሄን ነበር እኮ እኛ እየተናገርን የነበረው፣ ሰው ስለማሰሚ ነው የምር።
ግን ደግሞ
ውሳኔ እኔ ነገ ላይ ብኖር ወይም ደግሞ እሱ የወሰነውን ውሳኔ ብቀበል ህይወቴን እሱ አይደለም የሚኖረው፣ ብጎዳ ብጠቀምም እኔ ነኝ።
ሩታ ተረጋጊ።
ዋናው እንኳንም ዘግይቶም ቢሆን ገባሽ።
ታውቂያለሽ፣ ይኸውልሽ እሱ ሀሳቡ ልክ ላይሆን ይችላል፣ ንዴቱ ስለሆነ ነው። እኔ ራሱ በጣም ተረጋግቼ ነው እንጂ በእንደዚህ አይነት መንገድ ጭራሽ አንግባባም ነበር። ግን በቃ እኛ ወንድሞችሽ ነና ጠላቶችሽ ምናምን አይደለም።
እኔ እሱ አልካድኩም።
እኔ እኮ ወንድም ከሆናችሁ እኔ ወንድምነትን እንዴት እንዳረከሳችሁት አላውቅም። የወንድምነት ትርጉሙ ለእናንተ እንዴት እንደሆነ I don't know። ማንም ህይወት ውስጥ እኮ እንደዚህ አይነት ነገር ይከሰታል። ግን boundary አለው፣ በቃ ገደብ አለው። ገፍታችሁ እዚህ ነገር ውስጥ ልትገቡ የምትችሉበት። እናንተ እኮ ቤት ድረስ ሄዳችሁ እኮ ልጁን ውሻ ያደረጋችሁት። አባቱ ፊት ለፊት እኮ የማይሆን ነገሮችን ተናገራችሁ። ዝም ነው ያላችሁ፣ ቀና ብሎ አላያችሁም። ከዚህ በላይ ምን አይነት ባል እንዲሆንላት ነው የፈለጋችሁት? አንድ ክፉ ነገር እኮ አልተናገራችሁም። ለምታደርሱበት ስድብ፣ ለምታደርጉት ክፋት እኮ አንድ ነገር ክፋት አልመለሰላችሁም። ምን አይነት ሰው ነው የፈለጋችሁላት? ለሷ የሚደበድባት፣ አይኗን የሚያጠቁርላት፣ በየቀኑ የሚያስለቅሳትና የሚያሳዝናትን ወንድ ነው የፈለጋችሁላት? ምን አይነቱ ወንድ ነው? እንኳን እሷን እናንተን እንኳን ቀና ብሎ እኮ አላየም። የምሬን ነው የምላችሁ። እንዴት ነገሩ የመጣችሁበት ዓላማ የአብርሃምን መልካም ነገር ለመመልከት ወይም እነሱ ምን አይነት ሰላማዊ ህይወት ይኖሩ እንደነበረ፣ ምን ያህል ያፈቅራት እንደነበረ ሳይሆን እንዴት አድርጋችሁ ይህንን ፍቅር ማደፍረስ፣ ይህንን ትዳር ማፍረስ እንዳለባችሁ አስባችሁ ስለመጣችሁ ከክፋት ውጪ ምንም ነገር አይምሯችሁ ስለማያስብ የትኛውን መልካም ነገር ቢደረግላችሁ፣ የትኛውን መልካም ነገር ቢሆን መመልከት አትችሉም። አይናችሁ በክፋት ተጋርዷል። ለማንኛውም እንኳንም አንቺ ወደ ልብሽ ተመለሽ፣ ወደ ቀልብሽ ተመለሽ። ዋናው እሱ ነው። ሌላው ነገር ቀላል ነው። በቃ ስንፈልግ የነበረው ይህንን ነው። ለማንኛውም በቃ ሩታዬ እንወድሻለን። ወደ ቤትሽ እንድትመለሽ እንፈልጋለን። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ፣ ቤተሰብ ሁኑ እንጂ ሰው አበረታቱ። ወዳችኋለሁ።